ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። ተስፋችን ኢየሱስ ክርስቶስ ነው። ሰላማችን ኢየሱስ ክርስቶስ ነው። ሰው ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ሰውን ሁሉ የሚያድን ነው የሚለው። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችን እርሱም የጌታችን የኢየሱስ ክርስቶስን መገለጥ እየጠባበቅን እንዴት እግዚአብሔርን እየመሰልን እንድንኖር ያስተምረናል። ለማን ነው? ለሰዎች ሁሉ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። በዚህ ጸጋ ድናችኋል ወይ? በዚህ ጸጋ ድነናል ወይ? ይህን ጸጋ፣ ይህን የከበረ ጸጋ አስተናግደናል ወይ? እንግዲህ ካስተናገድን ከእርሱ ጋር መራመድ ነው። ካላስተናገድን ግን መጽሐፍ ቅዱስ እንደሚያስተምረን የመዳን ቀን ዛሬ ነው ይላል። የመዳን ቀን ዛሬ ነው፣ ነገ አይደለም። ወይም የሚቀጥለው እሁድ ቤተ ክርስቲያን እሄዳለሁ አይደለም፣ ወይም በቀጠሮ አይደለም። የመዳን ቀን ዛሬ ነው። ይህን ጸጋ ካስተናገዳችሁ በውስጣችሁ ምስክርነት አላችሁ። በውስጣችሁ ተስፋችሁ የለመለመ ነው። በውስጣችሁ ሰላማችሁ የለመለመ ነው። እኛ ሰላም ያልነበረን ሰዎች ነበርን። እኔ ራሴ ሰላም ያልነበረኝ ሰው ነበርኩ። አሁን ሰላም ያገኘሁት በኢየሱስ ክርስቶስ በማመኔ ነው። በኢየሱስ ክርስቶስ ያመነ ሰላም አለው። ተስፋ አልነበረኝም። አሁን ተስፋ አለኝ። ተስፋዬም ደግሞ ዘላለማዊ ነው። ከውካዋ ጥላ ቢስ የነበር ተስፋ ያልነበረኝ ሰው ነበርኩኝ። በተስፋ እንድሞላ ያደረገው የተስፋ ሁሉ አምላክ ነው። ያም ደግሞ ለእኔ ብቻ ሳይሆን ለሚያምኑት ሁሉ የሚሆን የከበረ አምላካዊ ተስፋ ነው። በእርሱ ያመነ የከበረ ተስፋ የዚህ የከበረ ተስፋ ተካፋይ ይሆናል። ያም ደግሞ ዘላለማዊ ተስፋ ነው። ለዚህ ነው ሐዋርያ ጳውሎስ በቲቶ መልእክቱ ቅድም እንደተናገርኩት የተባረከ ተስፋ የሚለው። በዚህ የተባረከ ተስፋ መካተት ይኖርብናል። በሚመጣው ነገር በሁከት፣ በበሽታ፣ በጦርነት እየታወክን እስከ መቼ እንኖራለን? ሁከት ድሮም ነበረ፣ አሁንም አለ፣ ወደፊትም ደግሞ ሊኖር ይችላል። ግን በዛ ሁከት መካከል ሁከትን ጸጥ ማድረግ የሚችለው የነገሥታት ንጉሥ የጌቶች ሁሉ ጌታ የሆነው ጌታችን ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ደግሞ ይደግፈሃል፣ ለጻድቁም ለዘላለም ሁከትን አይሰጠውምና ይላል። በእርሱ ከታመንን ሁከት አያገኘንም። ሁከት አይመጣም ማለት አይደለም። ሁከቱ ሊመጣ ይችላል። ሁከቱ ግን አይውጠንም። የተለያየ ነገር ሕይወታችን የሚያሸብር ነገር ብቅ ሊል ይችላል። ነገር ግን እርሱ ብቅ ባለ ጊዜ የተስፋው አምላክ ደግሞ ያንን ብቅ ያለውን ያጠፋዋል። ለምን? በእርሱ ስለምንታማ። ይህ በዚህ ምድር እያለ እርሱ የሚሰጠን ነገር ነው፣ ጥበቃ ነው። ከዛ የበለጠ ደግሞ ቅድም እንደተናገርኩት ዘላለማዊ ተስፋ አለ። በእርሱ ካመንን ለዘላለም ከእርሱ ጋር እንኖራለን። በዚህ ምድር ብቻ ኑረን እንድናልፍ የእግዚአብሔር አምላክ ፍቃድ አይደለም። ነገር ግን በዘመናችን ሁሉ የእግዚአብሔርን ሐሳብ አውቀን ልንመላለስ ከእግዚአብሔር ጋር ኅብረት ልናደርግ ያስፈልጋል። ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 13 ላይ ስለ ዳዊት አስታውሶ በመንፈስ ቅዱስ ሆኖ ሲናገር ዳዊት የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ዳዊት ንጉሥ ነው እኮ፣ ብዙ ነገር የነበረው ንጉሥ ነው። እስራኤልን የመራ፣ ለብዙ ዓመታት የመራ ንጉሥ ነው። በእግዚአብሔር አምላክ የተመረጠ ንጉሥ ነው። ዳዊት በቤተ መንግሥት ተመላልሶ አንቀላፋ አይልም። ዳዊት ሕዝቡን አስጨንቆ ሕዝቡን አሰቃይቶ አንቀላፋ አይልም መጽሐፍ ቅዱስ። ነገር ግን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ሰው የእግዚአብሔር ሰው ከሆነ እግዚአብሔር አገልግሎ ነው የሚያንቀላፋው። ከእግዚአብሔር ጋር ኅብረት አድርጎ ነው የሚያንቀላፋው። የእግዚአብሔር ሰው ለመሆኑ አንድ ሰው ፍሬው ምስክሩ ነው። የእግዚአብሔር ሰው ነኝ ካለ ልክ እንደ ዳዊት የእግዚአብሔርን ሐሳብ እያገለገለ ሊኖር፣ ሊያንቀላፋ ወይም ደግሞ በአጠቃላይ ከእግዚአብሔር ጋር ትክክለኛ ኅብረት ሊኖረው ያስፈልጋል። ሐዋርያው ዮሐንስ በመልእክቱ እንደሚነግረን ከእርሱ ጋር ኅብረት አለን እያልን በጨለማ የምንመላለስ ከሆነ እንዋሻለን ይላል። ምክንያቱም እግዚአብሔር ብርሃን ነው። ኅብረታችንም ከአብ ጋራ ከልጁም ደግሞ ከኢየሱስ ክርስቶስ ጋር ነው ይላል። ኅብረታችንም ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ ከእግዚአብሔር ጋር ኅብረት አለን ወይ? በዚህ ምድር ስንመላለስ ከእግዚአብሔር ጋር ኅብረት አለን ወይ? ወይስ ባገኘነው ነገር ተኩራርተን እየኖርን ነው? ንጉሥ ዳዊት ባገኘው ነገር ተኩራርቶ አልኖረም። በመንግሥት መስሪያ ቤት በእውቀታችሁ ሕዝቡን የምታገለግሉ ከእግዚአብሔር ጋር ኅብረት አላችሁ ወይ? ወይስ ያንን ኃላፊነታችሁን ብቻ እያሰባችሁ ነው የምትኖሩት? በመጽሐፍ ቅዱስ ከተለያየ ክፍል ነገሥታት፣ የመንግሥት ሰራተኞች፣ ወታደሮች፣ ማንኛውም ዜጋ ደግሞ እግዚአብሔርን አክብሮ ከእግዚአብሔር ጋር ኅብረት አድርገው አልፈዋል። በሮሜ ምዕራፍ 16 ላይ ኤርስጦስ የሚባል የከተማ መጋቢ ነበረ ይላል። Chamber፣ የ chamber ኡ ኃላፊ ወይም በ chamber ውስጥ የሚሰራ የነበረ ነው ይለዋል ሌላ ትርጉሙ። መጋቢ ሲባል አሁን ለፓስተሮች መጋቢ እንደምንለው አይደለም። እዛ ያለው መጋቢ የከተማ chamber፣ እዚያ አገር city hall እንደሚባል ነው፣ ወይም መዘጋጃ ቤት እንደሚባል የዛ ኃላፊና ሰራተኛ የነበረ ሰው ነው። ነገር ግን ከእግዚአብሔር ጋር ኅብረት ነበረው። ጳውሎስ መስክሮለታል። ኅብረት አላችሁ ወይ ከእግዚአብሔር ጋር? በመስሪያ ቤት ሚኒስተር የሆናችሁ ሰዎች፣ ሚኒስተር ሆናችሁ በእውቀታችሁ ሕዝቡን ማገልገላችሁ መልካም ነው። ነገር ግን ይህ በዚህ ምድር ያለው አገልግሎታችሁ አብቅቶ የሰማያዊ መንግሥት በሚገለጥበት ጊዜ ምን ዋስትና አላችሁ? በእግዚአብሔር ጸጋ አምናችኋል ወይ? በክርስቶስ ማዳን አምናችኋል ወይ? ከእግዚአብሔር ጋር ኅብረት አላችሁ ወይ? ዋናው እሱ ነው። ያ የከተማ መጋቢ እኮ ያንን chamber ውስጥ መስራቱን አልተወውም። ነገር ግን ከእግዚአብሔር ጋር ደግሞ ኅብረት ነበረው። በመሪነት ያላችሁ ሰዎች እንደ ንጉሥ ዳዊት የእግዚአብሔርን ሐሳብ እያገለገላችሁ ነው ወይስ የእናንተን ሐሳብ እያገለገላችሁ ነው? በመጨረሻ ቀን ትጠየቃላችሁ። ምክንያቱም ኢየሱስ ክርስቶስ የነገሥታት ንጉሥ፣ የጌቶች ሁሉ ጌታ ነው። አሕዛብ በእርሱ ፊት እንደ ገንቦ ጠብታ ናቸው። ሁሉም በእርሱ ፊት ይቀርባል። መሪዎች ብትሆኑ በምድር መምራታችሁ መልካም ሊሆን ይችላል። ግን ከእግዚአብሔር ጋር ኅብረት ከሌላችሁ፣ ትክክለኛ ኅብረት ከሌላችሁ አንድ ቀን መጠየቃችሁ አይቀርም። እናንተ በፓርላማ መቀመጣችሁ ሕዝቡ ስለመረጣችሁ ጥሩ ነው። በትክክል ካገለገላችሁ ለሕዝቡ በትክክል የእናንተን ስርዓት የእናንተን አስተዳደር በሚገባ ፍትህን ካደረጋችሁ ጥሩ ነው። በዛም በሕዝብ ፊት ሞገስ ታገኛላችሁ።
ነገር ግን ዋናው በእግዚአብሔር ፊት እንዴት ነው? ህብረታችሁ ከእግዚአብሔር ጋር እንዴት ነው? እንዴት ናችሁ? ህብረት አላችሁ ወይ? ወታደሮችም ብትሆኑ፣ ጀነራሎችም፣ ሻምበል፣ ሻለቃ፣ በየትኛው ካፕቴኖች ህብረት አላችሁ ወይ ከእግዚአብሔር ጋር? በመጽሐፍ ቅዱስ የተለያዩ ወታደሮች ስራቸውን እየሰሩ ከእግዚአብሔር ጋር ደግሞ ህብረት ነበራቸው። በሐዋርያት ሥራ ምዕራፍ 10 ላይ ቀርኔሌዎስ የሚባል መቶ አለቃ ነበረ። እግዚአብሔርን የሚፈራ ነበር ይላል። የጸሎትም ሰው ነበረ ይላል። ነገር ግን ህብረቱ እንዲጠናከር ደህንነት ማወቅ ነበረበት። የወንጌል ሐሳብ ግን አልገባውም ነበረ። መልአክ ተገለጠለት። መልአክ ተገለጠለትና ጴጥሮስ የሚባል ሰው አለ በዚህ ስፍራ አስጠራው ብሎት አስጠርቶት ወንጌልን ሰማ። እሱም ቤተሰቦቹም በዛ አካባቢ የነበሩ ሰዎች ሁሉ በእርሱ አመኑ። ይህ ሰው የሮም ወታደር ነው። ከሮም የሚቀበለውን ደሞዝ እያገኘ ዝም ብሎ ኖረ አይልም። በዛ ደስ ይለው ነበረ አይልም። ነገር ግን እግዚአብሔር የሚፈራ ሰው ነበረ። በኋላ ደግሞ እግዚአብሔር ልቡን ስላየ መልአክ ልኮለት የወንጌል የከበረውን ተስፋ ደግሞ በሐዋርያው ጴጥሮስ አማካኝነት ተሰበከለት። ስለዚህ አሁንም የምነግራችሁ የእግዚአብሔር የተስፋ ወንጌል ነው። የእግዚአብሔር የተስፋ ወንጌል ለሁሉም ነው። በየትኛውም ክፍል ያለን ሰዎች በምድር ላይ እውቀት ሊጠቅም ይችላል። ሕዝብን ለማገልገል፣ ቤተሰቦቻችሁን ለመርዳት ይጠቅማል። ነገር ግን ያን እውቀት ይዛችሁት አትሄዱ። በዛ እውቀታችሁ በዚህ ምድር እያገለገላችሁ እውነተኛ የሆነውን የእውቀት ሁሉ ራስ የሆነውን ደግሞ ኢየሱስ ክርስቶስ ታውቁ ዘንድ ይገባል። ምክንያቱም መጽሐፍ ቅዱስ የተሰወረ የጥበብ እና የእውቀት መዝገብ በእርሱ ናት ይላል። የተሰወረ የጥበብ እና የእውቀት መዝገብ በእርሱ ናት። በማን? በጌታችን በኢየሱስ ክርስቶስ። ይህንን ገብቷችኋል? ይህ ካልገባችሁ ልባችሁን ከፍታችሁ አስተናግዱ። የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው።
አሜን አሜን።
ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገሥታትም ሁሉ ንጉሥ ነው። ስለዚህ በየትኛውም ክፍል ያላችሁ በመሪነት፣ በሚኒስተርነት፣ በአገር ገዥነት፣ በአገር አስተዳዳሪነት፣ በወታደርነት፣ በንግድ፣ በማስተማር፣ እንደዚህ ደግሞ ተማሪዎች ሁላችሁ ልባችሁን ለዚሁ ለሕያው አምላክ ትከፍቱ ዘንድ ይገባል። ልባችሁን ከከፈታችሁ መልካም ነው፣ ከእሱ ጋር ተጣበቁ። ልባችሁን ካልከፈታችሁ ግን የመዳን ቀን ዛሬ ነው። በሐዋርያት ምዕራፍ 16 ላይ ሊዲያ የምትባል የጨርቅ ነጋዴ ነበረች ይላል መጽሐፍ ቅዱስ። ሊዲያ እንዲያውም የቀይ ሐር፣ በዛን ሰዓት ቀይ ሐር ውድ እንደነበረ ይነገራል። የዛ ነጋዴ ነበረች። ጳውሎስም በአንድ ወንዝ አካባቢ ከሴቶች ጋር ባገኛት ጊዜ ይህን ሕያው ቃል ነገራት። ይህን የከበረ ወንጌል ነገራት። እግዚአብሔርም ልቧን ከፈተላት። ይህን የከበረ ወንጌል አስተናገደች። አምናለሁ እግዚአብሔር አምላክ ልቧን የከፈተላት በቅንነት እግዚአብሔርን የሚፈልግ ነገር በውስጧ ነበረ፣ ወይም ደግሞ ጳውሎስን በሚገባ ታደምጠው ነበር ማለት ነው። ስለዚህ የወንጌል ቃል ወደ እናንተ ሲመጣ ችላ አትበሉ። የመዳን ቀን ዛሬ ነው። ሊዲያ ንግዷ ይዟት አልሄደም።
Have you heard? It's for you. Yeah, it's still. Have you heard about Jesus?
ሊዲያ የነበራት የንግድ ትርፍ ብቻ አልሳባትም። ንግዷን እያደረገች ነገር ግን እግዚአብሔርን የምታከብር፣ እግዚአብሔርን የምታመልክ ሴት ነበረች።
ከዛ ካመነች በኋላ እናንተ በዚህ በከበረ ወንጌል እንዳምን ከፈረዳችሁልኝ ኑና ቤቴ ደግሞ ግቡ ላስተናግዳችሁ ብላ እነ ሐዋርያ ጳውሎስና ሌሎችን ደቀ መዛሙርት አስተናገደች ማለት ነው። ስለዚህ ሰው ንግድ ሊይዘው አይችልም። ሊዲያ ንግዱ አልያዛትም። ጌታዋን አክብራለች። ንግዷን እያደረገች ነገር ግን ወንጌልን ደግሞ አመነች፣ ደህንነትን አገኘች። ስለዚህ በየትኛውም
A lot of different nationalities, different
ዘርፍ ብትሰማሩ በዚህ ምድር ላላችሁ ነገር ሊጠቅም ይችላል። ነገር ግን የዘላለም ዋስትና አይደለም። ያ ደግሞ አያያዛችሁ፣ ልባችሁ ያ አይውሰደው። ስራችሁ ልባችሁ አይውሰደው። ንብረታችሁ ልባችሁ አይውሰደው። ቤታችሁ ልባችሁ አይውሰደው። መኪናችሁ ልባችሁን አይውሰደው። ይህ ሁሉ ቀሪ ነው። ይህ ሁሉ ይጠቅማል፣ ነገር ግን ቀሪ ነው። በዛ ብቻ ዋስትና፣ በዛ ብቻ ረክተን ምንመላለስ ከሆነ በጣም ምስኪኖች ነን።
World, the whole world. Well, that's what this is all about.
ነገር ግን ለከበረው ለዘላለም ሕይወት ገብቶን ለዚህ ለከበረ ሕይወት ምንወስን ከሆነ ከእግዚአብሔር ጋር ትክክል ህብረት ይኖረናል። ኑሯችንም ይባረካል፣ ንግዳችንም ይባረካል፣ እውቀታችንም ይባረካል፣ አመለካከታችንም ይባረካል፣ ሕይወታችንም ይባረካል፣ ኑሯችንም የተባረከ ይሆናል። ምክንያቱም እርሱ የተባረከ አምላክ ነውና፣ የተባረከ ተስፋችን ነውና ይህን ክቡር አምላካችን ኢየሱስ ክርስቶስን ጊዜ ሳለን በዚህ ምድር እያለን ነው ወስነን የምንከተለው። ጊዜ ሳለን በእግዚአብሔር ዘንድ ልዩነት የለም። ኢየሱስ ክርስቶስን የሚከተል ሁሉ ክርስቲያን ነው። ስለዚህ ሰው ሁሉ ኢየሱስ ክርስቶስን እንዲያምን እግዚአብሔር አምላክ ኢየሱስ ክርስቶስን ወደዚህ ምድር ላከው።
You ever heard that? It's in the Bible. The whole world was fooled.
ይህ ደግሞ አዎ ተልኳል መጥቷል ብለን አውቀን ለእውቀት ብቻ እንዲሆን ሳይሆን አምነን እንድንከተለው ነው።
That's what we are.
ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። የተቀበሉት በስሙም ደግሞ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። ስለዚህ ሁላችንም የእግዚአብሔር ልጆች እንድንሆን ስልጣን እንዲሰጠን የእግዚአብሔር አምላክ ፍቃድ ነው። የእግዚአብሔር አምላክ ፍቃድ ነው። በዛን ሰዓት የነበሩ አይሁድ አልገባቸውም። መጀመሪያ የመጣው ወደ እነሱ ነበር።
Bring your children at my house.
ዞር አሉበት። ዞር አትበሉ። ከእግዚአብሔር ዞር አትበሉ። ከወንጌል ዞር አትበሉ። ከተስፋው ቃል ዞር አትበሉ። ሌላ ማምለጫ የለም። እንዲያውም ወደ እግዚአብሔር ዞር ማለት ነው። ከእግዚአብሔር ዞር ከማለት ወደ እግዚአብሔር ዞር። ስለዚህ አይሁድ ዞር ሲሉበት ሐዋርያቶችን አገኘ፣ ምስኪኖችን፣ አሳ አጥማጆችን
They're agents of Satan. They're right.
አገኘ።
All they think about.
እነሱን አስተማረ፣ ለእኛም በረከት ሆኑልን።
But God is coming back.
ስለዚህ እግዚአብሔር አምላክ እኛን ካዳነን በኋላ ለሰው ሁሉ በረከት ሊያደርገን ይፈልጋል።
If you read the book of Revelation, the moon will turn.
ሐኪሞችም በሕክምና የተሰማራችሁ ሁላችሁ ሕዝቡን ማገዛችሁ ማከማችሁ መልካም ነው። ለዚህ ስራችሁ ልትመሰገኑ ይገባል። ግን በዛ ብቻ ረክታችሁ አትኑሩ። እኔ ሐኪም ነኝ፣ ሰውን አክማለሁ፣ በዚህ እመራመራለሁ ብላችሁ በዛ ብቻ ያን እያሰላሰላችሁ በዛ አትኑሩ። መጽሐፍ ቅዱስ ሉቃስ የሚባል ባለመድኃኒት ነበር ይላል። ሉቃስ ከአራቱ ወንጌላት አንዱ የጻፈልን ሉቃስ ሐኪም ነበረ። ሉቃስ ሐኪም ነበር። ነገር ግን የሕክምና እውቀቱ ብቻ ይዞት አልጠፋ። በዛ ብቻ ረክቶ አልኖረም። ከእርሱ አልፎ ለሰው ሁሉ ወንጌልን የሚያስተምር፣ ወንጌልን የሚጽፍ የከበረ አገልጋይ ሆነ። ስለዚህ ሐኪሞች እናንተ ያላችሁ እውቀት ጥሩ ሆኖ ከእግዚአብሔር ጋር ኅብረት ከሌላችሁ እውቀታችሁ ከንቱ ነው።
ከእግዚአብሔር ጋር ህብረት ሊኖራችሁ ያስፈልጋል። ኢየሱስ ክርስቶስ ወደ ምድር የመጣው እያንዳንዳችን ከእግዚአብሔር ጋር ህብረት እንዲኖረን ነው። መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና። በዚህ ስም ካመናችሁ፣ ኃጢአታችሁን ተናዛችሁ፣ ንስሐ ገብታችሁ ወደ እግዚአብሔር ለመቅረብ ውሳኔ ካደረጋችሁ እግዚአብሔር የዘላለም ሕይወት ይሰጣችኋል። የዘላለም ሕይወት ተካፋይ ያደርጋችኋል። ያም ደግሞ በእርሱ ለሚያምኑት ሁሉ ነው። ስለዚህ በእርሱ ልናምን ይገባል። በዚህ ምድር እያለን ጊዜ ሳይደርስ ለዚህ ውሳኔ ልባችን ልንከፍት፣ ለዚህ ውሳኔ ልንዘጋጅ ብለንም ደግሞ ወስነን ከእግዚአብሔር ጋር በህብረት ልንራመድ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገስታትም ሁሉ ደግሞ ንጉሥ ነው።